ሚኪ ይባላል።
አንተ ችግር ለአሁን ሰላም ልበል።
እቺ ልጅ ይኸው ኪሎ አይቀንስና አናትህን ነው።
አንተ በእናትህ እኮ ኩርምት አለች።
ዛሬ እንግዲህ በሁለት ጉዳይ ተመልሻለሁ ማለት ነው። በሀይሚና በቡራ እንዲሁም ያሳቀኝ ነገር አለና ዳኒ እንግዲህ ከጓደኛው ከአዲሱ ጓደኛው ጋር ያና ነው የምትባል ከእሷ ጋር መጥቷል ማለት ነው። እና እኔ በጣም ያሳቀኝ ነገር አለ። ሀይሚና ቡራም እንግዲህ ዛሬ ቅዱሴ ማለት ነው ቅዱስ ጉድ አድርጓቸዋል ማለት ነው። እና 300 ብሬን አስመልሽ እያለ ነው እንግዲህ ሀይሚም እየፎከረችለት ነው። ቆይ አገኝሃለሁ እያለችው ነው እንግዲህ ቡራ ማመን እስኪያቅተው ድረስ በጣም ተጨንቆ ተጠቦ ያለህበት ቦታ ንገረኝ፣ location ላክልኝ፣ ልምጣልህ፣ ምንም ችግር የለም ችግሩን እንፈተዋለን እያለ ልቡን ካደረቀው በኋላ እንግዲህ ቅዱሴ እዚህ በጎን ተደብቆ ማለት ነው አገር ወጥቻለሁ፣ እቃ ቋንቁሬን ሽጫለሁ፣ ምንም የቀረኝ የለም፣ ተቸግሬያለሁ፣ የሰው ዕዳ አለብኝ ብሎ በጣም ካዛጋቸው በኋላ እንግዲህ 2 ሰከንድ ሳይሞላ መጥቷል ማለት ነው። እና እንግዲህ ወይዘሪት ሶሲና ደግሞ ማለት ነው ባሏን አታለች። እንግዲህ ትርፍ አንጀት ነህ ላንተ ያለኝ ስሜት ሞቷል ብላት ስለተናገረች እንግዲህ ዳኒ ደግሞ ይመችሽ፣ አሁን ህይወትን እየኖርኩ ነው እያለ እንግዲህ የአዲሱን ፍቅረኛውን እየሳመ ከቤቱ ጠርቶ ማለት ነው እየሳማት ምን እያለ ጉንጯን ነው የሳማት፣ ግን ደግሞ ይቅርታ አድርጉልኝና ከዚያ ደግሞ ጸጉሯን እየሰራት ማለት ነው ሳሎን ማለት ነው እየሰራት እንግዲህ ሶሲና ቻይ እስኪ እንደው እንዴት ነው ስሜቱ ከቡራ ጋር ስትለጣጠፊ ለሀይሚ ምንም ነገር ያልመሰለሽ አሁን ስሜቱ እንዴት እንደሚገባ እያንገበገበሽ እንደሆነ ይገባኛል። ለነገሩ እናንተ አትታመኑም እኮ ካሜራማኑ አንቺ ልትሆኝ ትችያለሽ። የምርን እኔ ዳኒንና ሶሲን በፍጹም እኔ አላምናቸውም። አላምናቸውም ስላችሁ በቃ የስራ ሰዎች ናቸው። ምንም የፈለገ ነገር ግድ አይሰጣቸውም፣ ለስራ ብቻ ነው እና ሰላም ሰላም ቤተሰብ እንዴት ናችኋለን? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦቼ እንግዲህ አጠር ባለ ቪዲዮ ነው የመጣው። አጫጭር ቪዲዮ ነው የምሰራላችሁ ማለት ነው እና የቀረኝን ሀሳብ ነው በዚህ የምለቅላችሁ። ብሩክና ሀይሚ በጣም የሚገርም ምላሽ ነው ዛሬ እንግዲህ ለቅዱሴ የሰጡት። እንግዲህ የቅዱሴ ጓደኛ ሚኪያስ ይባላል። እሱ ነው እንግዲህ ያስደነገጣቸው ማለት ነው። አድርጎ የተወነውን ትወና አይታችሁታል። እውነት አስመስሎ ቅዱሴን ታውቁታላችሁ፣ ጓደኛችሁ ነው፣ የምታውቁት ነው። ተቸግሮ ተጠቦ በቃ በጣም ብዙ ዕዳ ስላለበት ምንም የቀረው ዕቃ የለም፣ እየሸጠ ነው። ስለዚህ ምን ማድረግ አለብኝ ለእናንተ ልንገራችሁ ነው ብሎ ሀይሚ እንግዲህ በጣም በቃ እውነት መስሏት እንዲሁ ኩርምት ብላ እንዲሁ በጥሞና ነበር ስትሰማ ነበር የኔ የዋህ ማለት ነው። ብሩክ ደግሞ በቃ ስልክ ደውሎ ወደ አምስት ጊዜ ነው ምናምን ደውሎ ነው ያነሳለት እና location ላክልኝ ካለህበት ልምጣ፣ ምንም ችግር የለም፣ ለተፈጠረው ነገር ሁላችንም cover እናደርገዋለን፣ ባልቻልነው አቅም እናግዘዋለን ብለው ቃል ከገቡ በኋላ ለጓደኛው ከዚያ እንግዲህ ቅዱስ ደግሞ ያው ከኋላ ተከስቷል። 2 ደቂቃ ሳይሞላው ነው የመጣ። አገር አቋርጬ ባስ ይዤ እየሄድኩ ነው፣ ፍተሻ ላይ ነኝ ሲል የነበረው ቅዱስ ማለት ነው። እና እንግዲህ ቅዱስ የሀይሚ መከታ ወንድም ነው ታውቁታላችሁ። እና ምርጥ ወንድሟ ነው የምር ማለት ነው። እና እሷ ባለችው መንገድ በቃ ታዛዥ ነው ምንም ቢሆን እና ለእሷ ምርጥ ነው። በቃ ምርጥ ነው ስላችሁ የጓደኛ ወንድሟ ይሄን አርግ ስትለው ባለፈው ከብሩክ ጋር ተጋጭቶ ሳለ እሷ በምትፈልገው መንገድ ነበር የሚተውንላት እና በቃ እንዴት ነው ልክ ባለው መንገድ ማለት ነው። እንደሱ ነው ሰው ማለት ሁለት ፍቅረኛሞችን የማይጎዳ ነገር ነው መተወን ማለት። እነ ሶሲ ግን ከተሰጣቸው በላይ ተውኑ ሲባሉ እስከ መለጣጠፍ እስከ መሳም ድረስ ነው የሚደርሱት እና ከባድ ነው። ስለዚህ እንግዲህ ሶሲ ደግሞ ያው እንደምታዩት ነው አሁን ላይ ያለችበትን ሁኔታ በጣም ከባድ ነው። ብቻ እንግዲህ ብሩክ ደግሞ የተናገረው ነገር ቢኖር ቅመሟ ኪሎ ትቀንስና ዛሬ አለቅህም አንጥሬ አንጥሬ ነው የምለቅህ ብሎታለኝ ቅዱስን ማለት ነው። ምክንያቱም አስደንግጧታል። ቅመሟ እንዴት ነው ኪሎ እንዳትቀንስ ስለደነገጠች ማለት ነው። እና ቡራ አስቆኛል ማለት ነው። ቡራ ይመች እንግዲህ ዘና ፈታ እያለ ነው። ለቅመሟ በፍቅር እያዘ የመላት ነው። ትክክለኛውን መስመር ይዞ እየመጣ ነው ቡራ።
በጣም በጣም ደስ የሚል ጊዜ ላይ ነው ያሉት እውነት ለመናገር። እንግዲህ ወይዘሪት ሶሲና ደግሞ እንግዲህ ዳኒን አንተ ትርፍ አንጀት ነህ፣ ለአንተ ያለኝ ስሜት ሞቷል፣ በቃ ምንም አልፈልግህም ያልሽው አሁን ላይ ደግሞ እንግዲህ በሚያምር ሁኔታ አዲስ ህይወት ሲጀምር ደግሞ ምን ልትይ እንደሆነ አላውቅም። ፀጉሯን እየሰራት ምናምን ነው እና እንግዲህ እንደምታዩት ነው፣ ቪዲዮን አይታችሁታል እና እኔ ገርሞኛል። እንግዲህ እኔ እንጃ በጣም ከባድ ነው። ሴቶች ራሱ በዚህ ልክ መተወናቸው። እስኪ አሁን ሁለቱ ጓደኞች ናቸው፣ አዲሷ ጓደኛ ያናና ሶሲና ማለት ነው። እና ያው ይታረቃሉ እንግዲህ ነገሩ ሲያበቃ። ብቻ ሀይሚና ብሩክ ፈጣሪ መጨረሻችሁን ያሳምር።